ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ ሰላም ይብዛላችሁ። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል ከእናንተ ጋር አብረን የምናየው ቃል አለ። በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ ቁጥር 12፣ እንዲሁም ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 25። እስቲ በመጀመሪያ በምዕራፍ 2 ማቴዎስ ወንጌል ያለውን ቃል እስቲ እንመልከት እስከ ቁጥር 12 ድረስ ከ1 ጀምሮ። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ፣ እነሆ ሰብአ ሰገል የተወለደውን የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅም አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናቶችንም አለቆችም የሕዝቡንም ጸሐፍቶች ሁሉ ሰብስቦ ክርስቶስ ወዴት እንደተወለደ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎችም ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚያ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበት ዘመንም ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ከንጉሥ ሰምተው ሄዱ። እነሆ በምስራቅም ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስም ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታም እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ላስተላልፈው የምፈልገው መልእክት ክርስትና ወይ ደግሞ መንፈሳዊነት መገለጥ ነው። መገለጥ ነው። ሰው ካልተገለጠለት ክርስትና ምን እንደሆነ ሊገባው አይችልም። ክርስትና ካልገባው መንፈሳዊ መሆን ሰው አይችልም። መንፈሳዊ መሆን ስለ መንፈሳዊነት ማውራት አይደለም። መንፈሳዊነት ተግባር ይፈልጋል። ሰው እውነት ካልበራለት፣ የእግዚአብሔር ቃል ካልተገለጠለት መንፈሳዊ መሆን አይችልም። ስለ መንፈሳዊነት ግን ሊናገር ይችላል። ስለ መንፈሳዊነት ሰው አወራ ማለት ግን መንፈሳዊ ነው ማለት አይደለም። ብዙ ስለ መንፈሳዊ ነገር ማውራት የሚችሉ ነገር ግን መንፈሳዊ ያልሆኑ ብዙ ሰዎች አሉ። እነዛ ሰዎች ስለተናገሩ መንፈሳዊ ናቸው ማለት አይደለም። መንፈሳዊነት ተግባር ነው። መንፈሳዊነት የመንፈስ ፍሬ የሞላበት ወይ ደግሞ ፍሬ የተሸከመ ዛፍ ነው። ፍሬ የሞላበት ወይ ደግሞ ፍሬ የተሸከመን ዛፍ በሰማይ ላይ የሚበሩ አዋፍቶች ይፈልጉታል ለመብልነት። ሰው ይፈልገዋል ለመብልነት። ፍሬ ያዘለ ሰው፣ መንፈሳዊ ፍሬ የተሸከመ ሰው በሰዎች ይፈለጋል። በቅዱሳን መላእክቶች እይታ ውስጥም ይገባል። በርኩሳን መናፍስቶችም እይታ ውስጥ ይገባል። በሰዎችም እይታ ውስጥ ይገባል። በክፉ ሰዎችም በመልካም ሰዎችም እይታ ውስጥ ይገባል። በመልካም ሰዎች እይታ ውስጥ የሚገባው ያንን ፍሬ ለመብላት ነው። በሰዎች እይታ ውስጥ የሚገባው፣ በመላእክቶች እይታ ውስጥ ደግሞ የሚገባው ፍሬው እንዲበዛ ነው። ለሌሎች እንዲተርፍ ነው። ምድርን እንዲሞላ ነው። እንዲባዛ ነው። በርኩሳን መናፍስቶች እይታ ውስጥ ደግሞ የሚገባው ፍሬውን ለማራገፍ ነው። ከምድረ ገጽ ለማጥፋት ነው፣ ለማድረቅ ነው። መንፈሳዊ ሰው ስትሆን በብዙ እይታ ውስጥ ትገባለህ ወዳጄ። መንፈሳዊ ሰው መሆን ስትጀምሪ በብዙ ያለሽ፣ በሰዎች ትታያለሽ፣ በርኩሳን መናፍስቶች ትታያለሽ፣ በቅዱሳን መላእክቶች ትታያለሽ። እንዲሁም ወንድሜ መንፈሳዊ መሆን ስትጀምር በሰዎች መታየት ትጀምራለህ። በርኩሳን መናፍስቶች መታየት ትጀምራለህ። በቅዱሳን መላእክቶችን መታየት ትጀምራለህ። የምትታየው ግን ሰዎች ከአንተ ፍሬ ሊበሉ ነው። መላእክቶች ፍሬህ እንዲበዛ ነው። ምድርን እንድትሞላ ነው። ርኩሳን መናፍስቶች ደግሞ ፍሬህን ሊያራግፉት ነው፣ ሊያደርቁት ነው፣ ከምድረ ገጽ ሊያጠፉ ነው። ነገር ግን ፈጽሞ ርኩሳን መናፍስቶች ፍሬህን ለማራገፍ ስለፈለጉ፣ ከምድረ ገጽ ለማጥፋት ስለፈለጉ የምትጠፋ ፍሬህን ረግፎ የሚያልቅ ሰው አትሆንም። ፍሬሽ ረግፎ የሚያልቅ ሰው አትሆኝም። ይልቁኑ ለመብልነት ትፈለጋለህ በሰዎች ፍሬ ስላለብህ። ለጥላነት ትፈለጋለህ በሰዎች። ለምን? የለመለመ ነገር ስላለብህ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር ዮሴፍ ትንሹ የፍሬ ዛፍ ነው ይላል። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። የእሱ ቀስት ግን በያዕቆብ አምላክ ክንድ እንደ ጸናች ቀረች ይላል። ያ ማለት ምንድን ነው? ፍሬ ሲኖርህ፣ ፍሬ ሲበዛብህ፣ መንፈሳዊ ፍሬ በአንተ ላይ ሲገኝ የሚቃወሙ ሰዎች አሉ፣ የሚናደፉ አሉ፣ ቀስታቸውን ለጥጠው የሚመጡ አሉ። ነገር ግን ቀስታቸውን ስለለጠጡ፣ ስለተቃወሙ፣ ተናዳፊዎች ስለሆኑ ያንተን ፍሬ አራግፈው ባለህበት እንድትደርቅ ሊያደርጉ አይችሉም። ይልቁኑ መንፈሳዊ ፍሬ ተሸክመ የምትመላለስ ሰው ስለሆንክ በያዕቆብ አምላክ ክንድ ያንተ ቀስት እንደ ጸናች ትቀራለች። በያዕቆብ አምላክ ክንድ ያንተ ጉልበት እንደ ጸና ይቀራል። በያዕቆብ አምላክ ክንድ ያንተ ልቦና እንደ ጸና ይቀራል። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊነት መገለጥ ነው። መንፈሳዊነት ማውራት አይደለም። መንፈሳዊ ሰው ፍሬ ተሸክሞ የሚመላለስ ሰው ነው። ፍሬውን ለብዙ ሰዎች ለማድረስ ፍሬ የሞላበት፣ ፍሬ ተሸክሞ የሚሄድ የሚንቀሳቀስ ሰው ነው። መንፈሳዊ ሰው ወሬ የሚያወራ አይደለም። ስለ መንፈሳዊነቱ የሚናገር አይደለም። ስለ መንፈሳዊነቱ ተግባሩ ይመሰክራል። ስለ መንፈሳዊነቱ እንቅስቃሴው ይናገራል፣ ያወራል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ዋናው ርዕሴ ልናገረው የፈለግኩት ነገር መንፈሳዊነት መገለጥ ነው የሚል ነው። ክርስትና መገለጥ ነው፣ ውርስ አይደለም። መንፈሳዊነትን ወርሰነው አይደለም የመጣ ነው፣ ተገልጦልን ነው። ክርስትናን ወርሰነው አይደለም የመጣ ነው፣ ተገልጦልን ነው። ክብር ለኢየሱስ ይሁን። ክርስትና በርቶልን እንጂ ወንድሜ፣ ክርስትና በርቶልህ እንጂ ተገልጦልህ እንጂ ወርሰኸው አይደለም የመጣኸው። መንፈሳዊነት ተገልጦልህ በርቶልህ እንጂ ወርሰኸው አይደለም የመጣኸው። እህቴ፣ ክርስትና በርቶልሽ ነው። ለተገለጠልሽ ለዚህ እውነት ወደኋላ እንዳትይ። ወርሰሽው የመጣሽው አይደለም። በውርስ የሚገለጥ ክርስትና የለም። በውርስ የሚመጣ መንፈሳዊነት ብርሃን የለም። እሱ በርቶልህ ነው፣ እሱ ተገልጦልህ ነው ማለት ነው። ክብር ለኢየሱስ ይሁን። በመጽሐፍ ቅዱስ ዘፍጥረት ምዕራፍ 12 ከቁጥር 6 እስከ 7 ድረስ እግዚአብሔር አምላክ አብርሃምን ከኡር ምድር እኔ ወደማሳይ ምድር ከአገሬ ከዘመዶች ከአባቴ ቤት ተነሳና ውጣ ብሎ ካዘዘው በኋላ ሎጥም አብረውት የነበሩን ሰዎች ከአብርሃም ጋር ተከትለው እንደወጡ ይናገራል። አብርሃም በወጣበት ስፍራ ላይ ድንኳን ተክሏል።
ድንኳን በተከለበት ቦታ ላይ ደግሞ መሰዊያ ሰርተዋል። ያ ማለት ለተገለጠለት እግዚአብሔር በተከለው ድንኳን ውስጥ ክብር መስጠት ስላለበት፣ መስዋዕት ማቅረብ ስላለበት፣ መሰዊያ ስለሚያስፈልገው፣ ከእግዚአብሔር ጋር የሚገናኝበት መሰዊያ መስራት ስላለበት አብርሃም ይሄንን አከናውኗል። ሎጥ ግን ከአብርሃም ጋር የወጣው ሎጥ አብርሃም እግዚአብሔር እንደተገለጠለት ተገልጦለት የወጣ ሰው ስላልሆነ ድንኳን ተከለ፣ መሰዊያ ግን ሊሰራ አልቻለም። ለምን መሰዊያ አልሰራህም ማለት አይቻልም። አልተገለጠለትም፣ አልበራለትም። የበራለትን ወይ ደግሞ የተገለጠለትን አብርሃምን ተከትሎ ወጣ እንጂ ሎጥ እግዚአብሔር ተገልጦለት እግዚአብሔር በርቶለት የወጣ ሰው አይደለም። አንዳንድ ሰዎች እንደዛ ናቸው። የተገለጠላቸውን ሰዎች ተከትለው ወጡ እንጂ አልተገለጠላቸው። ስለዚህ ወደ ቀድሞ ማንነታቸው ሊመለሱ ይችላሉ። ስለተመለሱ ልትደነቅ ልትገረም አይገባህም። መጀመሪያውኑ አንተ የተገለጠልህ ኢየሱስ ለሱ ስላልተገለጠለት ወደኋላ ሊመለስበት የቻለበት ምክንያቱ አንዱ እሱ ነው። የበራለት ሰው የተገለጠለት ሰው ወደኋላ አያፈገፍግም። እርፍ ይዞ ወደኋላ የሚመለስ ለእኔ ሊሆን አይገባም አለ ኢየሱስ። ስለዚህ አብርሃም ስለተገለጠለት መጀመሪያ ለተገለጠለት እግዚአብሔር ምን ማዘጋጀት እንዳለበት ያውቃል። አንተ መንፈሳዊነት ሲበራልህ፣ አንቺ መንፈሳዊነት ሲገለጥልሽ፣ ለተገለጠልሽ እግዚአብሔር በየጊዜው ምን ማቅረብ እንዳለብሽ ታውቂያለሽ። ለተገለጠልህ እግዚአብሔር ጠዋትና ማታ እንዴት ሆነ መቅረብ እንዳለብህ ትረዳለህ። ጊዜህን ሰዓትህን በከንቱ የምታሳልፍ ሰው አትሆንም። ጊዜህን በአግባቡ የምትጠቀምበት፣ ከአምላክ ጋር ለመገናኘት የምትችልበት የጸሎት መሰዊያ ቃል የምታነብበት ጊዜ ታሰናዳለህ፣ ታመቻቻለህ። ጊዜ የለኝም እያልክ በዓለማዊ ማንነት ተይዘህ የምትሯሯጥ አትሆንም። ለአምላክ ጊዜ ለመስጠት ቀዳሚ ነው የምታደርገው፣ መጀመሪያ ነው የምታደርገው። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 13 ከቁጥር 3 እስከ 13 ድረስ አብርሃምና ሎጥ እጅግ እግዚአብሔር እንደባረካቸው ይናገራል። የተገለጠለትን እግዚአብሔርን የተገለጠለት አብርሃም ተከትሎ የወጣ ሎጥ አብርሃምን ተከትሎ እጅግ እንደተባረከ፣ በድንኳን ውስጥ የሚያስፈልገው ነገር እጅግ እንደገባ ይናገራል። በከብቶች በተለያየ ነገሮች ተባርከዋል። ድንኳኑ ሙሉ ነው፣ ግን ድንኳን ውስጥ መሰዊያ የለም። የሎጥ ድንኳን ውስጥ መሰዊያ የለም። ብዙ ነገር ግን አለ። አንዳንዶች እህቶች፣ አንዳንዶች ወንድሞች ቤት ብዙ ነገር አለ፣ መሰዊያ ግን የለም። ቃል የምታነቡበት ጊዜ፣ የምትጸልዩበት ጊዜ፣ ከእግዚአብሔር ጋር የምትገናኙበት ጊዜ የምትወስዱበት መሰዊያ የለም። ቤታችሁ ግን በብዙ ነገር ተሞልቷል፣ ተትረፍርፏል። ልክ እንደ ሎጥ በአብርሃምና በሎጥ እረኞች መካከል ጸብ ነበር ይላል። እጅግ ግጭት ነበር ይላል። ስለዚህ አሁን የተገለጠለትን እግዚአብሔር የተገለጠለትን አብርሃምን ተከትሎ የወጣ ሎጥ እጅግ ተባርኳል። በግጭቱ መካከል አብርሃም አንድ ምርጫ እንደሰጠው ይናገራል። አንተ ሰሜኑን ብትወስድ እኔ ደቡቡን፣ አንተ ምስራቁን ብትወስድ እኔ ምዕራቡን፣ የፈለግከውን መምረጥ ትችላለህ አለው። ሎጥ ዓይኑን አቀና ይላል፣ ወደ ሶዶምና ጎሞራ ተመለከተ ይላል። የሁላችሁም የምታውቁት ቃል ነው። ምርጫው አደረገ።
ምርጫ አሁንም ቢሆን ዓለም ነች። ክርስትና ካልበራልሽ ምርጫሽ አሁንም ቢሆን ስጋዊነት ነው፣ ምድራዊነት ነው። ሲበራልህና ሲገለጥልህ ግን ምርጫ እግዚአብሔርና እግዚአብሔር ብቻ ነው የሚሆነው። ሲገለጥልህና ሲበራልህ ግን ምርጫ ሰማያዊው ነገር ብቻ ነው የሚሆነው። ሎጥ ስላልተገለጠለት እግዚአብሔር፣ ስላልበራለት እግዚአብሔር ምርጫው ያደረገው ሰዶምና ጎሞራ ነው። እግዚአብሔር የተገለጠለትን አብርሃምን ከኡር ምድር ተከትሎም እንኳን ቢወጣ፣ ከማያስፈልግ ምድር ተከትሎ ቢወጣ፣ ጣዖት ከሚመለክበት ምድር ተከትሎ ቢወጣም እንኳን ከእንደገና ጣዖትን ከሚያመልኩ ከሚብሱ ግብረ ሰዶማውያኖች ወዳሉበት ምድር እግዚአብሔር በእሳት ሊያጠፋት ወደ አሰባት ከተማ ምርጫው አደረገ። አንዳንዴ የሚወድም ነገር ምርጫ ካደረክ ወዳጅ አልበራልህም፣ አልተገለጠልህም። አንዳንድ ሰዎች ስላልበራላቸው ስላልተገለጠላቸው ምርጫቸው አሁንም እስካሁንም ድረስ የሚወድምና የሚቃጠል የሚጠፋን ነገር ምርጫቸው አድርገዋል። ምርጫ ከሆነ የማይቀጠለው ዘላለማዊ የሆነ የማይነደው ብል የማይበላው በሌቦች የማይዘረፍ በእግዚአብሔር ካዝና የሚቀመጥ የዘላለም ሕይወት ከሆነ በእውነት ለተገለጠልህ እውነት ቅድሚያ እየሰጠ ነው። ያ ከሆነ ይሄ እውነት ከሆነ የተገለጠልህ በትክክል እግዚአብሔር ነው። ክርስትና ተገልጦልሃል ማለት ነው። እውነት በርቶልሃል ማለት ነው። ነገር ግን ምርጫ እንደ ሎጥ የሚወድም ነገር ከሆነ፣ እንደ ሎጥ የሚቃጠል ነገር ከሆነ አሁንም ከተገለጠላቸው ሰዎች ጋር ቆመሃል እንጂ አልተገለጠልህም፣ አልበራልህም። አብርሃም ሎጥ አብሮት እያለ መሠዊያ ባለመስራቱ አልተቃወመውም። ግጭት ሲፈጥር ምርጫን የሰጠው። ምክንያቱም የተገለጠላቸው ሰዎች የበራላቸው ሰዎች የሚቃወማቸውን ሰዎች አይቃወሙም። የሚያሳድዷቸውን ሰዎች አያሳድዱም። ምክንያቱም እነሱ ከምንም ተነስተው እግዚአብሔርን እንዳላወቁት ያውቃሉ። እነሱ ከምንም ተነስተው መንፈሳዊነት እንዳልገባቸው ያውቃሉ። እግዚአብሔር ተገልጦላቸው እንደሆነ ያውቃሉ። እግዚአብሔር በርቶላቸው እንደሆነ ያውቃሉ። ከዚህ የተነሳ ያልተገለጠላቸው ሰዎች ሲያጠፉ፣ ወደሚጠፋ ነገር ምርጫቸውን ሲያደርጉ ይጸልዩላቸዋል እንጂ አይቃወሟቸው። ስለተቃወሟቸው ስለጠሏቸው ጥላቻ ውስጥ አይገቡም። ክርስትና ሲገለጥልህ፣ መንፈሳዊነት ሲበራልህ መንፈሳዊነትን ፉክክር አታደርገው። ለሚፎካከሩ ሰዎች አልበራላቸውምና እንዲበራላቸው ትጸልያለህ። አልተገለጠላቸውምና እንዲገለጥላቸው ትጸልያለህ። በዚች በምትጠፋ ምድር ሲፎካከሩ፣ በዚህ ብል በሚበላው በሚበሰብሰው ሰውነት በሚጠፋው ንብረት ዓለም ተጠቅልላ እንደምትሄድ መጽሐፍ ቅዱስ በሚናገርላት ምድር ሲፎካከሩ እንዳልበራላቸው ይገባል፣ እንዳልተገለጠላቸው ይገባል። ስለዚህ እንዲበራላቸው እንዲገለጥላቸው ከመጸለይ ውጪ ልታደርገው የምትችለው ነገር ሌላ የለም። ልትቃወማቸው አትችልም። ልትዘልፋቸውም አትችልም። ልትቆጣቸውም አትችልም።